ነህ ብሎን ነው። እዛማ ሆነን የት እንደምንደርስ አናቅ፣ የት እንደምንገባ አናቅ፣ ማን እንደሆነን አናቅ። እንግዲህ እሱ ያውቃል። አሁንማ ያወቀልንን አውቀነዋል።
በአርቲስት ሸዋፈራሁ ደሳለኝ ምክንያት ብዙ ተመልካች ያለው ከትዳር በላይ የተሰኘው ቲያትር ከቲያትሩ መንደር ሊወርድና ሊሰናበት ተቃርቧል። ይህ የሆነው ታዲያ አርቲስት ሸዋፈራሁ ደሳለኝ ምን ያክል ጥፋት ቢያጠፋ ነው?
ምሽት ሳይበግረን ቀናትና ሰዓታት ሳይገድቡን ለደንበኞቻችን የገባነውን ቃል ለመጠበቅ እየተጋ ያለው ቴምር ፕሮፐርቲስ የምስራች ይዞሎ ብቅ ብሏል። በአዲሲቷ ፒያሳ ላይ ሊሴ ገብረ ማርያም ትምህርት ቤት ጀርባ እውነተኛ 25% ቅናሽ ጋር ከባለ አንድ መኝታ ማለትም ከ63 ካሬ እስከ ባለ 3 መኝታ 146 ካሬ እንደየፍላጎቶ በ10% ቅድመ ክፍያ ማለትም በ693 ሺህ ብር ጀምሮ ቀሪውን በ3 ዓመት ቀስ ብለው በመክፈል የቤት ባለቤት መሆን ይችላል። በተጨማሪ እዛው ፒያሳ አድዋ 00 ሙዚየም ፊት ለፊት ላይ የንግድ ሱቆች ከዚህ ቀደም ስንሸጥበት ከነበረው ዋጋ 15% ቅናሽ በማድረግ በ663 ሺህ ብር ቅድመ ክፍያ ወይም በ3.3 ሚሊዮን ብር ሙሉ ክፍያ የሱቅ ባለቤት ይሁኑ። ቴምር ፕሮፐርቲ።
ሰላም፣ እንዴት ናችሁ? ውድ የቻናላችን ተመልካቾች፣ እንደ ሁልጊዜው ታዲያ like፣ share፣ subscribe እያደረጋችሁ ቤተሰብ እንድትሆኑን በአክብሮት ጋብዘናል። ላለፉት 6 ወራት በዓለም ሲኒማ ሲታይ የቆየው ከትዳር በላይ ድንገት ከቲያትሩ መድረክ ሊወርድ 2 ሳምንታት ብቻ ቀርተውታል የሚል ማስታወቂያ መነገር መጀመሩን ሰምተናል። አንዳንዶች እንደተለመደው ተመልካች ቀንሶ መስሏቸዋል። እውነቱ ግን እንደሱ አልነበረም። ቲያትሩ በዓለም ሲኒማ ከፍተኛ ተቀባይነትና ተመልካች ካላቸው ጥቂት ቲያትሮች መካከል አንዱ ነው። ቲያትሩ በመጪው ረቡዕ 12 ሰዓት ላይ ታይቶ ለመቆሙ ምክንያት ዋናው ሸዋፈራሁ ደሳለኝ ነው። በአማተር ተዋናኝነት ዘመን አርቲስት ስዩም ተፈራ ያንን ያስታውሳል። ከቻላችሁ ስትሰሩ እንዳትተኩ አድርጋችሁ ስሩ። በቃ እሱ ከቀረ እገሌ ግባ ከተባላችሁ አስፈላጊነታችሁ ከማንም የተለየ አልነበረም ማለት ነው። እሱ ከቀረማ ስራው ይቁም እስክትባሉ ድረስ ስሩ ይለን ነበር ይለናል። እንደዛ ስዩም እንደገለጸው አይነት ተዋናኝ ነበር። በቃ ሸዋፈራሁ ደሳለኝ በዚህ ቲያትር ላይ ካልቀጠለ ከመድረኩ መውረዱ ግድ ሆኗል። እንዲህ አይነቱ ጉዳይ ታዲያ ከዚህ በፊት ብዙ ተዋናያኖችን አጋጥሟል። እነሱም ገጸ ባህሪውን ሰቅለው ይሰሩትና ሌሎች ተዋናያን በቀላሉ ደፍረው ሊተኳቸው እንደማይገቡ የማድረግ አቅም አላቸው። ሸዋፈራውም እንደዚህ አይነት ተዋናኝ ነው። አርቲስት ሸዋፈራው ደሳለኝን የምናውቀው ታዲያ በጥሩ አተዋወኑና በተለይ ደግሞ ኮሜዲ አዘል ስራዎች ላይ ዋና ተዋናኝ ሆኖ ፊልሙን ሲመራውና ለተመልካችም ፈገግ ሲያሰኘን እናውቀዋለን። አደለም አሁን ቀርቶ በፊት በፊት በሚሰሩ ፊልሞች ላይ እንኳ አርቲስት ሸዋፈራሁ ደሳለኝ ካለ ከህፃን እስከ አዋቂ ጓጉቶ የሚያየው በሁሉም የእድሜ ክልልም የሚወደድ ተዋናኝ ነው። ሸዋፈራው በቀጣይ ላለበት ዓለም አቀፍ ጉዞ ቲያትር ላይ እንደማይቀጥል ሲያሳውቅ ፕሮዲውሰሯ ተዋናይ መስከረም አበራ የወሰነችው ሸዋፈራው ካልሰራው ቲያትሩ ደረጃው ወርዶ ከሚሰራ ከመድረክ ቢወርድ ይሻላል የሚል ሆነ። ሀሳቧ ገዥና ትክክል ነበር። እኔም በጣም ነው የምደግፋት። መቼም በዚህ ወቅት ቲያትር ሙያ ውስጥ በመስከረም አበራ ልክ የተሰጠ አላውቅም። እንደ ነጋዴና እንደተለመደው ሸዋፈራውን በሌላ ተዋናኝ ተክቶ መስራትና ገንዘብ መጠቀም ነው ከፊት ለፊት ያለው ሀሳብ። ይህ ሳይታሰብ ቀርቶ ግን አይደለም። እንደ እውነት ሸዋፈራው የሚሰራው ገጸ ባህሪ እሱ ሰቅሎ በሰራው ልክ የሚያመጣው ተዋናኝ አልተገኘም። መስኪ ለቲያትሩና ለደራሲነት ከፍተኛ ብር ነው የምትከፍለው። ቲያትሩ ሲቆም የእሷም ገቢ የኔም ክፍያ ነው የሚቆመው። የመስኪ ምርጫ ቲያትሩ ከደረጃው ዝቅ ከሚል ማውረድ ነው። ታዲያ ሸዋፈራሁ ደሳለኝ ለምን ይሆን በዚህ ፊልም ላይ እስከ መጨረሻው እንዳይሰራና በሱም ምክንያት ተመልካች የነበረው ይህ ቲያትር ጭራሽኑ ተመልካች አልባ የሆነው? ብዙ ጊዜ ታዲያ አንዳንድ አርቲስቶችም ሆነ ግለሰቦች ከአንድ የእምነት ተቋም ወደ ሌላ የእምነት ተቋም ሲሄዱ በፊት የነበሩበትን የእምነት ተቋም ማንቋሸሽና የማይሆኑ ንግግሮችን መናገር የተለመደ ነው። ከዛም አልፎ ታዲያ ለመድረካቸው ማሟያና ማሞቂያ የያዙት መጽሐፍ ሳያንሳቸው የዛኛውን ቤተ እምነት መዝለፍ የተለመደ ነው። በዚህም ተቃውሞና እንቅስቃሴ እጅግ የሚበዙ የተዋሕዶ ልጆች የቅድስት ቤተ ክርስቲያን ተነካች ብለው እንደተነሱ አምናለሁ። ጥቂቱ ግን በቲያትሩ ዙሪያ ገንዘብና ጊዜያቸውን በማውጣት ጭምር ተሳትፈዋል። ታዲያ በሁለት ጎራ የተከፈሉት እነዚህ ተመልካቾች እናት ቤተ ክርስቲያንን በዚህ ልክ ያዋረደን አንድ ግለሰብ እንዴት ብሬን ከፍዬ ለሱ ሕይወት መሻሻልና ለሌሎች ሕይወት መጥቀም ስል ፊልሙን አላይም ገንዘቤንም አላወጣም ሲሉ አድማም ጀምረውበታል። ይህ አድማ የተነሳበት ታዲያ አርቲስት ሸዋፈራው ደሳለኝ ፕሮቴስታንትን ከተቀላቀለ በኋላ የቴዎሎጂ ትምህርትን በመማር በእነሱ አስተምሮ ማለት ነው ፓስተር በመሆን በቤተ ክርስቲያን ማገልገል ጀምሯል። ታዲያ አርቲስቱ ሸዋፈራው ደሳለኝም እንደ ሌሎች አማኞችና ከሌላ እምነት እንደሄዱ ግለሰቦች እሱም ያንኑ ነገር ሲደግመው ተመልክተናል። ይህም ምንድን ነው? በዛኛው እምነት በነበረን ጊዜ ያሉ የሚመስሉን ክፍተቶችን በማውጣትም ሆነ በእኛ ደረሰ የምንለውን ግለሰብ ለእኛ ያደረገውን ነገር ቤተ ክርስቲያኒቷ እንዳደረገችብን እያደረግን ለመድረካችን ማሞቂያና ለሕዝቡም ሳቅ ለመጫር ስንል የማይሆን ንግግርን መናገር ከጀመረ ቆይቷል። የንስሐ አባቴ እየመጡ ጸበል ይረጩኛል፣ ገንዘብም ይቀበሉኛል። እኔ ምን ልሁን? የት ልግባ? ምንም ስለኔ የሚገዳቸው ነገር የለም። እዛም መንደር ክርስቶስ አለ፣ ፋሲካ ይከበራል። እዚህም መንደር ክርስቶስ አለ፣ ፋሲካ ይከበራል። ግን ትክክለኛው ክርስቶስ እኛ ጋር ያለው ነው እንጂ እዛ ያለው አይደለም። በትንሣኤው ሰበብ መብላትና መጠጣት የተለመደው በዛኛው መንደር ነው። እዚህኛው መንደር ግን አሁን ያለበትን ማለቱ ነው ሰላምና መረጋጋት እንዲሁም ትክክለኛው ትንሣኤ ያለው እኛ ጋር ነው ሲልም በተለያዩ መድረኮች ኦርቶዶክስ ተዋሕዶን ሸንቆጥ ሲያደርግ ተመልክተነዋል። አሁን የገባውን እውነት ለምን ገባ ማለት አንችልም። እሱ የመረጠውን የህይወት መንገድ የመከተል ሙሉ መብት አለውና። ትክክል ያልሆነውና መብቱ ያልሆነው ግን በፊት የነበረበትን እምነት እየጠቀሱ እንዲህ አድርገውኛል እንዲህ ሆኛለሁ ብሎ ግለሰብ ያደረገውን ነገር በተቋም ማሳበብ ግን ሌላ ዓላማ ያለው ነው። በዚህ ጉዳይ ላይ ታዲያ ተጠቂ የሆኑት ከሱ በተጨማሪ በዚህ ቲያትር ላይ ከደራሲነት እስከ ተዋናኝነት አብረው የሰሩና የለፉ ብዙ ሰዎች አሉ። በዚህ ግለሰብ የተነሳ ታዲያ እነዚህ ሁሉ ከስራው ውጪ አድርጓቸዋል። በለፈለፉ ባፊጠፉ እንደሚለው አበው ሁላችንም ካፋችን የሚወጣውን ንግግር መቆጠብና መጠንቀቅ ይኖርብናል። አደለም ከህዝብ ጋር የምንኖር ቀርቶ በቤታችን ላለ ሰው እንኳ የምንናገረውን ንግግር መጠንቀቅ ያስፈልጋል። ምክንያቱም የአፍ ወለምታ በቅቤ አይታሽምና እንኳን በ social media ሰው ሁሉ በሚያየው ፊት ለፊት ወጥተን እከሌ እከሌ እያልን ስም ጠቅሰን መናገር ቀርቶ ለብቻችን እንኳ የተናገርነውና በሆዳችን ያጉረመረምነው ነገር ነገ ጠዋት መዘዙ ለኛው ነው። ብዙዎች አንድን እምነት ሲቀይሩ ታዲያ ዘለው የሚነሱት በፊት ወደ ኖሩበትና የእድሜያቸውን አጋማሽ ወደ ጨረሱበት የእምነት ተቋም ስድብና ዛቻ ነው። ይህ በሸዋፈራው ደሳለኝ ብቻ የምንመለከተው አይደለም። ብዙዎች ወደ ፕሮቴስታንት እምነት ሲቀየሩ በተለይ ደግሞ እናት ኦርቶዶክስ ቤተክርስቲያንን መሳደብና ማንቋሸሽን ተያይዘውታል። ታዲያ ይህንን የተመለከቱ የተዋሕዶ ልጆች አንድነታችንን የምናሳየው በዚህ ጊዜ ነው። የእኛኑ እምነት እየሰደበ፣ የእኛኑ ቤተክርስቲያን እያንቋሸሸ፣ የእኛኑ አባቶች ስም እያጠለሸ እንዴት እኛ ከኪሳችን አውጥተን ከፍለን የእሱን ቲያትርና ፊልም እናያለን በሚል ዘመቻ አካሂደውበት ይኸው ብዙ ተመልካች የነበረው ቲያትር አንድ እንኳ ተመልካች መምጣት ተስኖት ከቲያትሩ ዓለም ሊሰናበት ነው።
ይህንን የሰሙ አንዳንድ ሰዎች ታዲያ ወጣቶቹን እባካችሁ እንዲህ አይነት ቀስቃሽ ነገር አታካሂዱ ሲሉ፣ አንዳንዶች ደግሞ አንዳንድ አፋቸውን በዚህ ልክ ለሚከፍቱ ሰዎች ጥሩ ትምህርት ነው፣ ከዚህ በኋላ ንግግራቸውንም ሆነ ስብከታቸውን ያስተካክላሉ። የያዙት መጽሐፍ ብዙ ምዕራፍና ቁጥሮች አሉት። ግዴታ በወቀሳና ባሉባልታ መጀመር የለበትም። የእነሱን አዳራሽ ለማሞቅ የእኛው ደምረት መሰደብም መንቋሸሽም የለበትም ሲሉ ቆራጥ የሆነ ንግግርና ማስጠንቀቂያ ሰጥተዋል። ይህ ታዲያ ለሌሎች በአደባባይ ወጥተው የራሳቸውን ስብከት ለማሟሟቅ ሲሉ የሌላ ቤተ እምነትን ለሚዘልፉ ሰዎች ጥሩ ትምህርትና ማስተማሪያ ይሆናል። ስለዚህም ይህ ነገር መሆኑ እናንተ ተመልካቾቻችን በምን መንገድ ታይቷላችሁ? ወጣቶቹ በዚህ ልክ ቲያትሩን ተመልካች ማሳጣታቸው ትክክል ነው ወይስ ትክክል አልነበረም? ሸዋፈራው ደሳለኝም ካደረገው ነገር አንጻር ይህ ነገር ለሱ ያንሳል ወይስ ከዚህ በላይ መደረግ ነበረበት? አስተያየታችሁን በ comment ስር አስቀምጡልን። እኛ ለዛሬ ይሄንን ብለናል። ፕሮግራሙን እንደወደዳችሁት ተስፋ እናደርጋለን። Like፣ share፣ subscribe ያደረጋችሁ ቪዲዮውን ጨርሱት። ሰላም ቆዩን።